ሰላም ጤና ይስጥልኝ። እንደምን አላችሁ የሀበሻ ተመልካቾች፣ እንዴት አላችሁልኝ? ዛሬ ደግሞ ይዤላችሁ የቀረብኩት የ chicken ፒዛ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ተመልካቾቼ ከመመልከታችሁ በፊት ግን subscribe ያላደረጋችሁ subscribe አድርጋችሁ ተመልከቱኝ እላለሁ። Subscribe አድርጋችሁ ለምትመለከቱ ደግሞ እግዚአብሔር ያክብርልኝ እያልኩኝ ወደ አሰራሩ እንሄዳለን ማለት ነው። ለቻናሉ አዲስ ለሆናችሁ ደግሞ እንኳን ወደ እዮሃ ሀበሻ ቻናል በሰላም መጣችሁ እያልኩኝ ወደ አሰራሩ እንሄዳለን። ተመልካቾች በጣም ትወዱታላችሁ። በጣም የሚጣፍጥ ፒዛ ነው። ስለዚህ እስከ መጨረሻው ድረስ ቪዲዮውን ተመልከቱ ስላለው ተመልክታችሁ እናንተም ሰርታችሁ ቀምሳችሁ comment ብትጽፉልኝ ደስ ይለኛል። አብረን እንሰራለን። ወደ አሰራሩ እንሂድ። ተመልካቾች እዚህ ጋር ሳህን አዘጋጅቻለሁ። ጎድጎድ ያለ ሳህን ማለት ነው። ሊጣችንን ልናቦካ ነው ማለት ነው። መጀመሪያ የሚያስፈልገን ሊጡን ለማቡካት እርሾ ያስፈልገናል ማለት ነው። እርሾ ቶሎ እንዲቦካልን ከፈለጋችሁ በርከት አድርጋችሁ መጨመር ትችላላችሁ። እኔ ግን አሁን አንድ የስኳር ማንኪያ እርሾ ነው ማለት ነው የምጨምረው ማለት ነው። እዚህ ጋር ደግሞ ጨው አለ። ጨው ያው እንደነገርኳችሁ እንዳስፈላጊነቱ ነው። ያው ቺዙ ላይ ጨው ስላለ ትንሽዬ ብናደርግበት ይመረጣል ማለት ነው። እዚህ ጋር ደግሞ ዘይት አለኝ። እኔ olive ነው የተጠቀምኩት። እናንተ ያገኛችሁትን ዘይት መጠቀም ትችላላችሁ ማለት ነው። አንድ የሾርባ ማንኪያ የሚሆን ያህል ዘይት ጨምራለሁ። ከዛ እዚህ ጋር እንትን አለኝ ውሃ፣ ሞቅ ያለ ውሃ ማለት ነው። በጣም ያልሞቀ በጣም ያልቀዘቀዘ ማለት ነው። እሱን አድርገን ማለት ነው እንደዚህ እርሾ ጋር እንቀላቅለዋለን ማለት ነው። ውሃውን ያቀላቀልናቸውን ግብአቶች አብረን እንደዚህ እንቀላቅላቸዋለን ማለት ነው። እንደዚህ በደንብ ካዋሃድነው በኋላ ዱቄታችንን እንጨምራለን ማለት ነው። ዱቄቴ ነፍቼ የተዘጋጀ ዱቄት ነው። ይህ እንደዚህ አድርገን ዱቄታችንን ከጨመርን በኋላ እጄን ታጥቤ ያለው በእጄ ነው የማቦካው፣ እናቦካዋለን ማለት ነው። በርከት ማድረግ ከፈለጋችሁ እናንተ፣ እኔ ያው ለአንድ እንትን ነው ይሄን የሰራሁት ማለት ነው። አንድ ፒዛ ነው የምጋግረው። መካከለኛ እቃ ነው ያለኝ፣ ትልቅም አይደለም፣ medium ነው በፒዛ የሚባለው ማለት ነው። የኔ ያለኝ እቃ። እናንተ ከፈለጋችሁ በርከት ማድረግ ከፈለጋችሁ በርከት አድርጋችሁ ማብካት ትችላላችሁ። እንደዚህ በደንብ አሽተን ስኳር አልጨምርበትም። ስኳር መጨመር የምትፈልጉ ስኳር መጨመር ትችላላችሁ። እንቁላልም መጨመር ትችላላችሁ። እኔ ያልጨመርኩበትም እንቁላልም ስላልፈለኩኝ ነው። እንደምትመለከቱት እንዲህ አድርጌ አብኩቸዋለሁ ማለት ነው። እንደዚህ እንትን ያለ ቀጠን ያለ ነው። በጣም ወፍራም አይደለም። እንዲህ አድርገን እናስቀምጠውና ኩፍ ሲልልን ማለት ነው መጋገሪያ እቃችን ላይ እንገለብጠዋለን ማለት ነው። አሁን እንዲህ አድርገን እናስቀምጠዋለን። ትንሽዬ ዘይት በእጃችን እንትን ብለን በዚህ በኋላ እቃው እንዳይዝ ማለት ነው። እቃው ላይ እንዳይቀር ሊጡ። አድርገን ግጥም ባለ እቃ ማለት ነው ገጥመን እናስቀምጠዋለን ማለት ነው። በደንብ መግጠም አለበት እንዲቦካልን ማለት ነው። ገጥመን እናስቀምጠዋለን። እኔ እንደዚህ በላስቲክ እንዲህ አድርጌ እዚህ ጋር ቋጥረዋለሁ ማለት ነው። እናንተ ላስቲክ ካላችሁ ላስቲክ፣ አለበለዚያ ደግሞ ይሄን የሚገጥም ክዳን ያለው እቃ ከሆነ ክዳን ባለው እቃ፣ ግጥም በሚል እቃ እንዲህ አድርገን ለአንድ 20 ደቂቃ እናቆየዋለን ማለት ነው። ተመልሰን እንገናኛለን። እዚህ ጋር chicken breast አለኝ ማለት ነው። እንደነገርኳችሁ ቅድም የ chicken ፒዛ ነው የምንሰራው ማለት ነው። ይሄን chicken breast ኡን ቆራርጠን በመጥበሻ እንጠብሰዋለን ማለት ነው። ትንሽ አብስለን ነው የምንጨምረው ፒዛው ላይ ማለት ነው። እሱን እንሰራለን እስከዛ ድረስ። ይሄን chicken breast ኡን እንደ ለመብላት እንዲመች አድርገን፣ ለአመጋገብ ማለት ነው፣ እንዲመች አድርገን እንከታትፈዋለን ማለት ነው። ማለት ሰሳ ሰሳ አድርገን እንቆራርጠው አሪፍ ነው። በኋላ ከፒዛው ጋር ሲሆን ወደ ላይ በጣም ፈጦ እንዳይወጣ ማለት ነው። ሰሳ ሰሳ እናድርገው። እንደዚህ አይነት size ማለት ነው። ያው እንዲህ አድርገን ከታትፈን ጨርሰናል ማለት ነው። ይሄን አሁን በመጥበሻ ጠበስ ጠበስ እናደርገዋለን። ምክንያቱም ፒዛው ከላይ ስናደርገው ትንሽ ዶሮው ይሄ ስጋው ማለት ነው ያልበሰለ እንዳይሆንብን አብስለን ነው ፒዛው ላይ ማድረግ ያለብን ማለት ነው። እዚህ ጋር መጥበሻ ጥደን ማለት ነው ትንሽዬ olive እናደርግበታለን። መጥበሻው ሲግልልን ማለት ነው የከተፍነውን እንጨምረዋለን ማለት ነው። Chicken ኑን የከተፍነውን የዶሮውን ስጋ ማለት ነው እንጨምራለን። ውሃውን እስከሚመጥ ድረስ እናበስለዋለን። ውሃው እየተፋ ነው አያችሁት። ውሃውን በደንብ ይምጠጥልንና ቅመማችንን እንጨምራለን ማለት ነው። የጾም ፒዛ እዚህ በፊት ሰርቼ ነበር፣ ግን ቀረጻው ጥሩ አልነበረም እና ብዙ ተመልካቾቼ ስሪልን እያላችሁ ነው። አንድ ቀን ደግሞ የጾም ፒዛ ሰራለሁ ማለት ነው። አያችሁት? ውሃ አወጣ ነው። ውሃውን በደንብ ይምጠጥልን። እዚህ ጋር በርበሬ ጨምርበታለሁ ማለት ነው። በርበሬ ከፈለጋችሁ ጨምሩበት፣ ግን taste ኡን በጣም ነው የሚያጣፍጠው። የምጨምረው የእኛን በርበሬ ነው፣ የሀበሻ በርበሬ ማለት ነው። ተቀምሞ የተዘጋጀውን ማለት ነው የምጨምርበት።
እሱን እጨምርበታለሁ ማለት ነው። Taste ኡ በጣም የሚጣፍጥ ነው የሚሆነው። ካልፈለጋችሁ አለመጨመር ትችላላችሁ። እኔ taste ኡን ስለወደድኩት ነው ላሳያችሁ ብዬ ነው። እዚህ ጋር ደግሞ የተፈጨ ነጭ ሽንኩርት እንጨምራለን ማለት ነው። እዚህ ጋር ሮዝመሪ ስጋ መጥበሻ ማለት ነው። ቁንዶ በርበሬ፣ ከዛ ትንሽዬ ጨው። ጨው ቅድም እንዳልኳችሁ ከ cheese ኡ ላይ ስላለው በጣም አንጨምርም ማለት ነው። ትንሽዬ የዶሮ ስጋ taste ኡ ውሃ ውሃ እንዳይልብን ብቻ ነው እንጂ cheese ኡ ራሱ ጨውነት ስላለው ብዙም ባንጨምር ጥሩ ነው። አሁን ይሄ ውሃውን እስከሚመጥ ድረስ እናበስለዋለን ማለት ነው። አሁን እንደዚህ ውሃውን መጧል ማለት ነው፣ ጨርሷል። ትንሽዬ እሳት ስንለውና ይበቃዋል ማለት ነው። አሁን ይበቃዋል። ምክንያቱም ከፒዛው ጋር ደግሞ በኋላ oven ውስጥ ስለሚበስል እንዳይፈራርስብን ማለት ነው። አሁን ይበቃዋል። እሳታችንን እናጠፋለን ማለት ነው። ሊጣችን እንዲህ ሆኗል ማለት ነው። ቦክቷል። አሁን ይሄን ወደ መጋገሪያ እቃችን ላይ እንጠፈጥፈዋለን ማለት ነው። አነስ ያለች ነች ማለት ነው። ይሄን መጀመሪያ ዘይት እንቀባዋለን። እንደዚህ ዘይት ሁሉንም ቦታ ዙሪያውን እንቀባዋለን ማለት ነው። ከዛ እንደዚህ ካደረግን በኋላ ቂጡ እንዳይዝብን ማለት ነው ትንሽዬ ዱቄት ከላዩ ላይ እንደዚህ፣ ይሄ ሰሳ ያለ ስለሆነ ቂጡ ይይዛል ማለት ነው። የማይይዝባችሁ አለማድረግ ትችላላችሁ፣ ወይም የኬክ መጋገሪያው ወረቀት ካላችሁ እሱን መጠቀም ትችላላችሁ ማለት ነው እንዳይዝባችሁ። እሱ ካላችሁ ዱቄትን መነስነስ አያስፈልግም። ወረቀቱን ከዚሁ ላይ ላዩ ላይ አድርጎ መጋገር ብቻ ነው ማለት ነው። ይሄን ሁሉም ቦታ እናዋህደዋለን ማለት ነው። እንዲህ ያደረግን ሁሉም ጋር እንደዚህ እናዘጋጀዋለን ማለት ነው። ከዛ ሊጣችንን አምጥተን እዚህ ጋር እናስቀምጣለን ማለት ነው። ትንሽዬ ዘይት እጅ ላይ አደርጋለሁ። እዛ እኔ በእጄ ነው በመዳመጫው ማለት ነው፣ አልዳምጠውም። ምክንያቱም ከዚህ በፊት በማዳመጫው አድርጌው ብዙም ለውጥ የለውም እና ለምን እንደዚህ በእጅ አልጠፈጥፍም ብዬ በእጅም ጠፍጥፌ ሰርቼው በማዳመጫው ምንም ለውጥ አላየሁበትም። ስለዚህ ለመፍጠንም ሆነ በጉልበታችን በማዳመጫ ካደመጥነው ብዙ ጊዜ ይወስድብናል ማለት ነው። ስለዚህ እንደዚህ አድርገን አሳስተን በደንብ እናሳሰዋለን ማለት ነው። እንዲህ እንዲህ እያደረግን በደንብ እንዲህ እያደረግን ዙሪያውን ማለት ነው የምናሳሳው እንዲህ እያደረግን። እንደዚህ በደንብ እናሳሳውና ይሄ የተረፈውን ማለት ነው እንዲህ አድርገን ዳርዳሩ እንዳይወፍርብን እንደዚህ አድርገን በመቁረጫ እንቆርጠዋለን ማለት ነው። ከዛ እንደዚህ አድርገን ብድግ እናደርገዋለን። ከዛ መልሰን ደግሞ አሁንም ወፍራም ፒዛ ለሚወድ ሰው ወፈር ማድረግ ይቻላል፣ ግን ቀጠን ሲል ነው ደስ የሚለው። ሰው ምርጫው አንዳንዱ ወፍራም ይወዳል፣ አንዳንዱ ቀጠን ያለ ይወዳል። እንደ ምርጫችሁ። እኔ ሰሳ አድርጌ ነው መጋገር የምወደው። እንደዚህ አድርገን ሰሳ እናደርገዋለን ማለት ነው። እንደዚህ በደንብ ሁሉንም ዙሪያውንም እኩል እንዲሆን ማለት ነው። አሁንም ትንሽዬ ዘይት እጃችን ላይ እያደረግን እንደዚህ አሁን ይበቃዋል። በጣም ሳስቷል፣ ይበቃዋል ማለት ነው። እንደዚህ አድርገን ጠፍጥፈን ከጨረስን በኋላ ማለት ነው ይሄን የቲማቲም ሶሱን ከላዩ ላይ እናደርጋለን ማለት ነው። እንደዚህ ሁሉንም ቦታ እናዳርሰዋለን ቀስ ብለን። ሁሉም ቦታ እኩል እንዲደርስልን አንዱ ያነሰው እንዳይሆን እኩል እኩል እናዳርሰዋለን ማለት ነው። እንደዚህ የቲማቲም ሶሱን የፒዛ ቲማቲም ሶስ አሰራር ሌላ ጊዜ ያሳያችኋለሁ። ቤት ውስጥ ማዘጋጀት እንችላለን ማለት ነው። ቤት ውስጥም ማዘጋጀት እንችላለን። አሁን እዚህ ቪዲዮ ላይ አላካተትኩትም። ስለዚህ ሌላ ጊዜ ወይ ለብቻው ወይ አብሬ ፒዛ ጋር እየሰራው አሳያችኋለሁ ማለት ነው። እንደዚህ ካለ በኋላ ቺዛችንን እንጨምራለን ማለት ነው። እንደዚህ ቲማቲማችንን ሶሳችንን ካደረግን በኋላ ደግሞ ላዩ ላይ ቺዛችንን እንጨምራለን ማለት ነው። Cheese መጠኑ እናንተ እንደፈለጋችሁት፣ በዛ ያለ በርከት ያለ የሚፈልግ ሰው በርከት ማድረግ ይችላል። አነስ ያለ ደግሞ የሚፈልግ ሰው ደግሞ አነስ አድርጎ መጨመር ይችላል ማለት ነው። እንደ ፍላጎታችሁ ነው ማለት ነው መጨመር ያለባችሁ።
Mom, finish.
እላዩ ላይ ደግሞ mozzarella cheese እናደርግበታለን ማለት ነው። እንደዚህ ከሌላችሁ በአንድ አይነት cheese መስራት ይቻላል። ካላችሁ ግን ብትጨምሩበት more ያጣፍጠዋል ማለት ነው።
ካላችሁ ጨምሩበት ነው። ከሌለ ግን በቃ ባላችሁ cheese መጠቀም ትችላላችሁ። ግዴታ አይደለም ይሄን መጨመር። ከዛ ከዚህ ቀጥሎ ደግሞ ቅድም የሰራነው chicken አለ ማለት ነው። የዶሮውን ስጋ ማለት ነው። እሱን እንጨምራለን ማለት ነው። Chicken ኑን እንጨምራለን ማለት ነው። ያው እጄን ታጥቤያለሁ እንደነገርኳችሁ በእጄ ነው የምጨምረው። እኩል እናዳርሰዋለን ማለት ነው ሁሉም አካባቢ። እንደዚህ አድርገን አሁን ደግሞ ላዩ ላይ cheese እንጨምርበታለን ማለት ነው። ላዩ ላይ እንደዚህ cheese እንጨምርበትና አሁን እንዲህ አድርገን oven ኣችን ውስጥ እናስገባለን ማለት ነው። ለ20 ደቂቃ፣ 20 ደቂቃ ይበቃዋል። 20፣ ከ15 እስከ 20 ባለው እንደ oven ኣችን ይለያያል። እያንዳንዱ oven እንትን የሚል ከሆነ የኔውን 20 ደቂቃ ነው የሚፈጅብኝ ሁሌም ፒዛ ስሰራ ማለት ነው። የአንዳንዳችሁ ደግሞ ፈጣን ሊሆን ይችላል። እኔ የምነግራችሁ በእኔ oven ነው የምነግራችሁ ማለት ነው። 20 ደቂቃ ይፈጅብኛል ማለት ነው። ከ20 ደቂቃ በኋላ ደግሞ በስሎ ተመልሰን እንገናኛለን። ፒዛችን ደርሶ ወጥቷል ማለት ነው። ይህን መስሏል ማለት ነው። ከፈለጋችሁ እናንተ እንደዚህ ጠቆር ለማድረግ ትችላላችሁ። እኔ brown ያደረኩትኝ ነጣ ሲል ማውጣት ትችላላችሁ። እኔ እንደዚህ ስለፈለግኩ ነው ማለት ነው። እስቲ ቆርሰን ደግሞ እናየው ደግሞ። እንደምትመለከቱት ይህን መስሏል ማለት ነው። በጣም ነው የሚጣፍጠው። አሪፍ ፒዛ ነው። Chicken ኖቹ በደንብ አይታዩም cheese ስላደረኩባቸው። እናንተ cheese አለመጨመር ትችላላችሁ። እዚህ ጋር ነው ያሉትኝ። እንደዚህ ቀረብ አድርጌ ላሳያችሁ። በጣም ነው የሚጣፍጠው። እናንተም እስቲ ሰርታችሁ ሞክራችሁ comment ጻፉልኝ እላለሁ። ለልጆች በተለይ በጣም ይወዱታልኝ። የዛሬውን ቪዲዮዬን በዚህ ላይ ጨርሳለሁ ማለት ነው። በሚቀጥለው ደግሞ ሌላ ነገር ይዤላችሁ እስከምመጣ ድረስ ሰላም ቆዩኝ እያልኩኝ ተመልካቾቼ subscribe አድርጉልኝ፣ like ም አድርጉልኝ፣ comment ም ጻፉልኝ። Comment ስትሰጡኝ ነው እና የምበረታታው። ለምታበረታቱኝ ደግሞ ጊዜያችሁን ሰጥታችሁ ለምትመለከቱኝ ደግሞ እግዚአብሔር ያክብርልኝ እላለሁ። በዚሁ የዛሬውን ቪዲዮዬን ጨርሳለሁ ማለት ነው። ሰላም ቆዩልኝ።